ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ረጅም ጊዜ ሆነን ሳንገናኝ። ያው ቪዲዮ ከሰራሁኝ ወደ 4 ወር ሆነው። እንደምታዩት እዚህ ጋር የመጨረሻው ቪዲዮ የዛሬ 4 ወር ነበር የሰራሁትና በጣም ጠፍቻለሁኝ። ያው የምጠፋው አንደኛ ጊዜ ስለሌለኝ ነው ብያችኋለሁ። ግን እሱ ብቻ አይደለም፣ ጊዜ actually ኖሮኝ አያውቅም። እኔ ዩቲዩብ ከጀመርኩ ጀምሮ ጊዜ ኖሮኝ አያውቅም። እንደምንም እያጣበብኩ ነው የምሰራው። ግን አእምሯችሁ ደግሞ አንዳንዴ የምትሰሙት የምታዩት ነገር የሆነ ብዙ ነገር ስለሚሰማ ስለሚታይ ሰብስቦ አእምሮን እንደዚህ ማዘጋጀት ትምህርቶችን በጣም ከበደኝ። ገባችሁ? የእኔ ዝም ብሎ መጥቶ የሚወራ ነገር ስላልሆነ even የሚወራም ነገር ማዘጋጀት አለባችሁ። Anyway አይደለም መዘጋጀት አለባችሁ። ግን still የእኔ ደግሞ more እንደዚህ አስቤ ምናምን ስለሆነ አንዳንዴ አእምሯችሁ በቃ ዛል ይላል አይደለ? ብዙ ነገር ይታያል ይሰማል እና በቃ እንትን ትላላችሁ አንዳንዴ ነው ምንም ሀሳባችሁ አይሰበሰብም እና ለዛ ነው ጥፍት ያልኩት ዋነኛው ምክንያቴ ማለት ነው። እና 4 ወር እንደምታዩት ግን የሚገርማችሁ ነገር 4 ወርም ጠፍቼ ግን ዩቲዩብ አይረሳኝም። በቃ ያው በየወሩ ይከፍለኛል ማለት ነው። ብዙም ባይሆን still የበፊቱ ስለምታዩልኝ በፊት ብዙ የለፋሁባቸው ቪዲዮዎች ስላሉ እነሱ ሲታዩ ዩቲዩብ ይከፍለኛል። እና ዝም ብዬ እያየሁት ነበረ። ያው ዩቲዩብ ከጀመርኩኝ 3 አመት ሆነው ማለት ነው። 3 አመት የሆነው ደግሞ ትላንት 3 አመት ሆነው ከጀመርኩኝ ሳይሆን monetized ከሆነ የጀመርኩት December ነበር አስታውሳለሁኝ። ግን ከ3 ወር በኋላ ነበር monetized የሆነው እና March ላይ ማለት ነው። ልክ March ያ ትላንት ማለት ነው። እና 3 አመት እንግዲህ እዩት። ዩቲዩቤ ጥሩ ነው። 90 ወደ 100,000 ሊጠጋ ነው እንትን የራሱ subscriber ኤ። ምንም እንኳን እስከ ዛሬ ብዙ መሆን ነበረበት አለ። 3 አመት በጣም ረጅም ጊዜ ነው አይደለ? ብዙ ነገር የሚሰራበት ነው። ብዙ ነገር መስራት ትችላላችሁ። ግን ያው ብዙም አልተጠቀምኩበትም። እንደ አጀማመሬ ጥሩ ነበረ ካስታወሳችሁ ማለት ነው። ከዛ በኋላ ግን አንዴ ጊዜ የለኝም ስል፣ አንዴ አእምሮዬ እንትን ሲል ብዙም አልሰበሰብ እያለኝ እንደዚህ ብዙ ነገር ስናይ ስንሰማ ስለ ሀገራችን ምናምን በጣም ያስጨንቃል እና እንዲህ ነገር ለመስራት በቃ አእምሯችሁ አልሰበሰብም ይላል። ለዛ ነው። Anyway እስኪ ደስ ወደሚለው እንትን እንሂድና 4 ወር እስቲ ዩቲዩብ ምን ከፈለኝ? Let's check, let's check, guys። እና ይሄን እያሳየኋችሁ ደግሞ በእግረ መንገድ የምልላችሁ ፈልጌ ነው፣ ዩቲዩቤን የማልሰራበት ከሆነ አልኩኝ። ቅድም ዝም ብዬ እያሰብኩት ነበር actually ሰሞኑን ማለት ነው። 100,000 ሊጠጋ ነው እንትኑ subscriber ኡ ጥሩ ነው እና በዚህ ዩቲዩብ ከሰራበት ሰው I think ብዙ ነገር ሊሰራበት ይችላል ብዬ አስባለሁ። እኔ ስላልተጠቀምኩበት ማለት ነው። Anyway ይሄ ይቆየኝና ላሳያችሁ። Look at this, guys, last 28 days ይላል እዚህ ጋር view እንደዚህ ይላል። በጣም ትንሽ ነው በነገራችን ላይ ግን ምንም ነገር የሰራሁት ቪዲዮ የለም። እንደዚህ ያለ subscriber ይለኛል። ያገኘሁት 77 ዶላር ምንም ሳልሰራ። ያው በፊት ሰርቻለሁ እንዳልኳችሁ፣ ግን ባልሰራው ይሄ አይገኝም ነበር። ግን በዚህ ወር ያረኩት ነገር የለም እና okay, let's check actually the last 3 ወሮችን እስኪ እንያቸው። ለምሳሌ February ስንት አገኘው? February ምንም አይነት ቪዲዮ አልሰራውም። February ላይ 80 ዶላር ስንት ብዙ ነው አይደለ? Okay በብር ስንት ነው? በብር ስንት ነው? 80 ይላል። Okay, let's check January, December በጣም ብዙ የሚሰራበት ጊዜ ነበር ያኔ guys። 71 ዶላር ይላል። ያው በነፃ ማለት ነው። I didn't do anything የበፊቱ ነው እንዳልኳችሁ። So it's not bad, is it? It's not bad። ግን እውነት ለመናገር ለሚሰራበት ሰው ይሄ ቻናል ማለት ነው አልኩኝ። ሰሞኑን ሳይ ነበር፣ አላቅም ነበር በነገራችን ላይ ቻናል እንደሚሸጥና እንደሚገዛ እና ለምን አልሸጠውም አልኩኝ ነው ለምን አልሸጠውም? Because ካልሰራሁበት ሌላ ሰው የሚጠቀምበት ካለ ብዬ ነው። I don't know። ግን ያው በጣም ትንሽ ከሆነ ብሩ አልሸጠውም፣ በጣም ስለለፋሁበት ማለት ነው። ምናልባት ወደፊት ጊዜ ካገኘሁኝ ከተረጋጋሁ እንደዚህ ብዙ ነገር ልሰራበት እችላለሁ ብዬ አስባለሁ፣ የሚጠቅም ነገር። እና ግን ጥሩ ብር ሰጥቶኝ የሚወስደው ካገኘው ያው ብሸጠው ብዬ አሰብኩኝ እና ያስቀኛል ራሴ ደግሞ። አይ ግን I'm serious፣ አላቅም ነበር እንደሚሸጥ ዩቲዩብ ቻናል ማለት ነው። ግን ስንት ያወጣል? I have no idea። እስኪ ዩቲዩበሮች YouTuber ኦች የምታውቁ ከሆነ ንገሩኝ። ሸጣችሁ ወይም ገዝታችሁ የምታውቁ ከሆነ YouTube channel ማለት ነው። እኔ ሰሞኑን ነው የሰማሁትኝና 100,000 subscriber ያለው፣ አሁን ይሞላል 100,000፣ ትንሽ ቪዲዮ ስሰራ እርግጠኛ ነኝ። 100,000 subscriber ያለው YouTube monetized የሆነ ስንት ይሸጣል የሚለውን comment ላይ አስቀምጡልኝ እና ደግሞ ሽጩ አትሽጩ ብላችሁም ደግሞ እስኪ ንገሩኝ እንትናችሁን ሀሳባችሁን። እኔ ግን ሌላም ስላለኝ YouTube channel guys፣ አሁን idea ከመጣልኝ ሌላ ማለት idea አለኝ በእርግጥ፣ ግን time እና ቁጭ ብሎ ማዘጋጀት ነው አሁን እንትን የከበደኝና ሌላ YouTube channel አለኝ። Do you remember? የዛሬ ዓመት ከፍቼ ነበረ እና 1500 subscriber አለው እሱ ራሱ ማለት ነው። በዛ ላይ መስራት እችላለሁኝ። You know፣ ይሄንን ቻናል ጥሩ የሚጠቀምበት ሰው ወስዶት ቢጠቀምበት ደስ ይለኛል። እኔ ቁጭ ስላልኩበት ይዤው አሁን look at this guys። አሁን እሺ ይሄኛው የ January አይደል ያሳየኋችሁ? 2021 በአጠቃላይ ምንም በቃ በጣም ትንሽ ነው የሰራሁት ቪዲዮ እና look at this፣ በአጠቃላይ 1310 በአመት ውስጥ ማለት ነው። ይሄ እኮ በአንድ ወር በምናምን በሳምንት የሚሰራ ነው ሌላ ቻነል ላይ አይደለም። ግን ያው እንደ ስራችሁ ነው። እንደገና ደግሞ የኔ ደግሞ ታውቃላችሁ it's not interesting, let's be honest, interesting አይደለም። Because ትምህርት ምናምን ምናምን ነው፣ you know፣ serious ነገር ስለሆነ ብዙም ያው ሁሉም ሰው ትምህርት ላይፈልግ ይችላል። You know፣ የሚፈልገው ያን ፈልጎ የሚመጣ ሰው ብቻ ነው ሊያየው የሚችለው እንጂ ሁሉም ሰው አያየውም። እና ለዛ ነው ግን 1310 ነው ማለት ነው የ2021። View ደግሞ እዚህ ጋር ግማሽ ሚሊዮን ይላል። This should be like one አንድ ቪዲዮ ላይ ምናምን መታየት ያለበት ነው። ግን it's okay, it's okay። እንደ ያው የቻነሉ አይነት እንደዚህ ስለሆነ ማለት ነው። የቻነሉ ምንድን ነው የሚባለው type of channel ኡ እንደዚህ ስለሆነ ችግር የለውም። Anyways, so okay፣ የመጣሁት ሰላም ልላችሁ ነው እና ስለ መሸጥና መግዛቱ እስኪ what do you think ብዬ ልነግራችሁ ነው፣ ልጠይቃችሁ ነው የመጣሁትኝ። Live ልገባ ነበር ግን ታውቃላችሁ live እንደማልወድ እንጂ ልገባ ነበረ። በጣም ሞራሌ መጥቶ ነበር ነው። ዛሬ ደግሞ ፀሐይ ምናምን ነው እና ልግባ እንዴ ሰላም ልበላቸው እንዴ ምናምን አልኩኝና አይ ቆይ ዝም ብዬ ይችን ነገር record አድርጌ ብጠይቃቸው ይሻላል ብዬ ነው። እና ልሸጠው አልሽጠው የሚለውን ነገር፣ አልሽጠው አልሽጠው ሳይሆን ያው እሱንም ንገሩኝ፣ ግን ደግሞ ስንት እንደሚሸጥ እስኪ guys ታውቃላችሁ? ስንት እንደሚሸጥ እኔ አላውቅም። ገና research ማድረግ አለብኝ ስንት ይሸጣል የሚለውን እና አልጠፋም። ይሄን ከሸጥኩት እንኳን በዛኛው ቻናል ስለምመጣ ችግር የለውም። ሁለት ቻናል መኖሩ ለዚህ ነው ጥቅሙ ማለት ነው። ግን ትንሽ ከሆነ ብሩ ግን no way, I'll keep it፣ አልሸጠውም ማለት ነው። ወደፊት ጊዜ ሳገኝ ምናምን ነገሮች ሲስተካከሉ፣ አእምሯችን ሲረጋጋ፣ ሁሉም ነገር ሰላም ሲሆን፣ ሀገር ሰላም ሲሆን እንደገና ብዙ ነገር መስራት ስለሚቻል ማለት ነው ስንረጋጋና እንትን እለዋለሁኝ። ግን አይ እኔ እሰራበታለሁ ፍርዬ በዚህ ብር ሽጭልኝ የምትሉኝ ካላችሁ እሸጥላችኋለሁ። በጣም ያስቀኛል because መደራደር ስለማልችል ማለት ነው። እንደዚህ ነው እንደዚህ ብር ምናምን የሚለውም ማለት ነው። Anyway, okay guys፣ በቃ ሰላም ልላችሁ ነው የመጣሁት። Bye,